በውይይታችን ስለ ሰላም መሻት፣ ሰላም ስለመሆን ያነሳችሁትና በቀጣይ ሰላማችን እንዲረጋገጥ እንሰራለን ያላችሁትን ፍላጎት እና መጨነቅ እኛም እንደ መንግስት እናከብራለን፣ እውቅና እንሰጣለን። በሌላኛው ጫፍ ደግሞ ውስጣችን ምንም ችግር የለም፣ እዛው እናንተ ራሳችሁን ፈልጉ ፈትሹ ያላችሁትን ጉዳይ እናንተም ራሳችሁን ፈትሹ። ሁላችንም ጋር ችግር ስላለ እሱን መፈተሽ ያስፈልጋል። ምክንያት ሰላም የሚባለው ነገር የቤተሰብ፣ የማህበረሰብ፣ የመንግስት፣ የሃይማኖት ተቋማትና የትምህርት ተቋማት ወይም መካነ ትምህርት የምንላቸው ተቋማት እውነተኛና ሀቀኛ ግንኙነት ቅንጅት ውጤት ነው። ሰላም በለበጣ ንግግር አይመጣም። ሰላም ባዞምባነት አይረጋገጥም። ሀቀኛ ንግግር ይፈልጋል። ሀቀኛ ስራ ይፈልጋል። መጠየፍን ይፈልጋል። ይሄን ስናደርግ፣ ወንጀልን ስንጠየፍ፣ የሰላም ዋጋ የሚያስከፍለውን ነገር አውቀን ስንንቀሳቀስና ለዛ ስንሰራ ሰላማችን ዘላቂነት ይኖረዋል። ሰላማችን እውነተኛነት ይኖረዋል። ስለዚህ ሰላምን ለማረጋገጥ የመጀመሪያው ነገር መሆን ያለበት በግለሰብ ደረጃ እውነተኛ እርቅ በውስጥ ይፈልጋል። አስመሳይ አለመሆን፣ ከዛም ከዚህም ሰብስበን የሌሉትን ነገሮች አለማውራት፣ በውስጣችን ሰላም መፍጠር ያስፈልጋል። የውስጥ ሰላም፣ በውስጥ ሰላም እንዲፈጠር ውስጣችን ላይ እውነተኛ ነገር መኖር ይገባል። ቤተ ክርስቲያን ስንሄድ ስለ እውነት መሆን መቻል አለበት። መስጊድ ስንገባ ስለ እውነት መሆን መቻል አለበት። እየሰገርን ድንጋይ መወርወር የምናስብ ከሆነ፣ እየጸለይን ድንጋይ መወርወር የምናስብ ከሆነ ጸሎታችን የማይሰብርም፣ ምድራዊ ሕይወታችንን ምስቅልቅል ውስጥ ስለሚገባ ሰላምን በመጀመሪያ በግለሰብ ደረጃ እንፈልገው። የሰላም አጥሩ አይምሯችን ውስጥ ይሁን። ሰላምን ለማምጣት ወደ ድሮው ግብረ ገብነታችን እንመለስ። ሰላምን ለማምጣት ወደ ድሮው ቄስነታችን እንመለስ። ሰላምን ለማምጣት ወደ ድሮው ሸህነታችን እንመለስ። ወደ ድሮ አብሮነታችን እንመለስ። ወደ ድሮ ንግግራችን እንመለስ። የለበጣ የለበጣ የሌለንን ነገር ከማውራት እንቆጠብ። ያ ካልሆነ ሰላም አይመጣም። ዋጋ የምትከፍሉት ደግሞ እናንተ ናችሁ። ቃጠሎ የሚያቃጥለው እናንተን ነው። ውድመቱ የሚያወድመው እናንተን ነው። ድቀቱ የሚያደቀው እናንተን ነው። የመልካም ማስተዳደር በሰላም መደፍረስ ምክንያት የመልካም ማስተዳደር ችግር ከተፈጠረ፣ በሰሜኑ ጦርነት ቢሮዎቻችሁ በመሰበራቸው በመዘረፋቸው ምክንያት ቀልጣፋ አገልግሎት እያገኛችሁ ያላችሁት እናንተ ናችሁ። ችግሩን ታውቁታላችሁ። ችግሩን ኖራችሁታል። በችግሩ ውስጥ አልፋችሁበታል፣ ደምታችሁበታል። ስለዚህ መልሳችሁ ለመድማት እናንተ አትንቀሳቀሱ። ሰላምን ራሳችን እንፈልግ። ሰላምን ለማምጣት እንተሳሰር፣ እንቀናጅ። በውስጣችን ያለ የትኛውንም ሕጸጽ ለይተን እንስራ። ለሰላም ግንባታ የሚያስፈልጉ ተቋማት ላይ ርብርብ እናድርግ። ጊዜያችንን እዛ እናጥፋ። የሃይማኖት ተቋማቶቹ እዚህ ላይ ስሩ። የትምህርት ተቋማቶቹ እዚህ ላይ ስሩ። ወላጆች እዚህ ላይ ስሩ። እቤታችሁ ላይ ሰላም ከተገነባ፣ እቤታችሁ ላይ ዱለታና ሴራ ከቀረ አውራ ጎዳና ከዱለታና ከሴራ ነፃ ስለሚሆን ሰላም መጀመሪያ በአይምሮና በቤተሰብ ደረጃ ተጠንስሶ ወደ ማህበረሰብና ወደ መንግስት፣ ወደ ትምህርት ተቋማት የሚረጭ አረንጓዴ ተክል ነው። ይሄን አረንጓዴነት ለመንከባከብ የኛ ቅንጅት፣ ጥምረት፣ ትስስርና ሁልጊዜ ወሬያችን እውነተኛና ሀቀኛ መሆኑ አስተዋጽኦ ስላለው እውነትን ፈልገን እንናገር፣ እውነት ላይ ቁመን እንናገር። ያላየነውን፣ ያልሰማነውን፣ ያልጨበጥነውን ነገር ከምናወራ ያየነውንና የሰማነውን ነገር ትተን ስላላየነውና ስለማናውቀው ነገር በየትኛውም ቦታ ላይ ምስክርነት አንስጥ። ይሄንን ካስተካከል ሰላማችንን የማስተካከልና የመመለስ ስራ እንሰራለን። ሰላምን ለማምጣት በክልሉ መንግስት ደረጃ ብዙ ስራዎች ተሰርተዋል። ብዙ ለምን ከኤሊቱ ጋር ትወያዩ ብላችሁናል። ተወያይተናል። በዚህ ምድር ያልተወያየነው ከዲያስፖራ ጋር ብቻ ነው። ያልተወያየነው elite የለም። ያላወያየነው የሃይማኖት አባት የለም። ያላወያየነው ህዝብ የለም። ያልነገርነው ወጣት የለም። ጠርተን ሽልማት ያልሰጠነው አካል የለም። መቋቋሚያ ያልሰጠነው አካል የለም። ቢያንስ ክቡር ጠቅላይ ሚኒስትራችን ባለፈው ሰኞ ዕለት በፓርላማ ሲናገሩት እንደነበረው መጥተው ካልተኮሱ በስተቀር አልተኮስንም። 10፣ 12፣ 13፣ 15 ጊዜ ሸምግለናል፣ ለምነናል። ከእንትን በፊት፣ ከተኩስ በፊት መጥቶ መከላከያን ሲገድል፣ ፖሊስን ሲገድል ነው ተኩስ የሚጀመረው። ይሄን ባይናችሁ አይታችኋል፣ ታውቃላችሁ። ምን ይኩን ምን ይኩን? እንሸማገል እምቢ፣ እንወያይ እምቢ፣ አትሙቱ እምቢ። እንደ ግለሰብስ ምንድን ነው የምታደርጉት እናንተ? ቀኝህን ሲመታ ግራህን ስጥ የሚለውን የመጽሐፉን ቃል ሁልጊዜ መተግበር አይቻልም። ይሄ ምድራዊ ዓለም ነው። ይሄ በህግና በስርዓት የሚተዳደር ነው። ህግና ስርዓት ባለበት ሀገር ህግና ስርዓትን ለማስከበር የሚከፈል ዋጋ አለ። የህይወት ዋጋ አለ። የገንዘብ ዋጋ አለ። እንዲሆን አንፈልግም። እንዲፈጠር አንፈልግም። እንዳይፈጠር መስራት የሚገባን ነገር ሰርተናል። የሚቀር ነገር የለም ግን ማለት አይደለም። የሚቀር ነገር ማለት የለም ማለት አይደለም። እውነተኛ ሽማግሌ እንፈልጋለን። እውነተኛ የሃይማኖት አባት እንፈልጋለን። ለመስቀሉ ለቁርአኑ ቆሞ እርቅ የሚፈጥር፣ በመስቀሉ ሰላምን የሚባርክ እንጂ ጦርነትን የማይባርክ፣ በቁርአኑ ስለ ሰላም የሚሰብክ እንጂ ስለ ውድመትና ሁከት የማይሰብክ ሃይማኖት አባት እንፈልጋለን፣ ሽማግሌ እንፈልጋለን። አባቴ ያነሱት ነገር የሚሰማኝ ልክ ነው። ይሄን እያጣን ነው አሁን ያለነው። ይሄን እንፍጠር። ይሄን ለመፍጠር ስራ እንስራ። ይሄን ስናደርግ ልጆቻችን ትምህርት ተቋማት ላይ ይውላሉ። ይሄን ስናደርግ በስራ አጥነት ችግር እየተቀጣ ያለው ወጣት ሙሉ በሙሉ ባናጠፋው እንኳ ቁጥሩን እንቀንሳለን። ይሄን ስናደርግ አሁን ባለው ግጭት ምክንያት የተባባሰውን የኑሮ ውድነት፣ በግጭቱ ምክንያት የመጣውን ችግር እንቀንሳለን። ከምርትና ከአቅርቦትና ከገበያ ችግሩ ጋር ያለው ላይ ትግል እናደርጋለን። እሱን ለመስራት ጊዜ ይኖረናል። ይህን ተለይቶ ስራ መስራትና እዚህ ላይ ርብርብ ማድረግ ያስፈልጋል። ሁሉም ነገር ከነፍጥ በታች እንዲፈታ አስፈላጊውን የሰላም ጥሪ እናደርጋለን። ሁሉንም ነገር ከነፍጥ በታች መፍታት የሚፈልግ የትኛውም አካል ጋር ቁጭ ብለን እናወራለን፣ እንደራደራለን። አጀንዳ አለኝ የሚል አካል ካለ፣ የሚደራደር፣ የሚወያይ፣ የሚሸማገል አካል ካለ ቁጭ ብሎ እስካሁንም ተሰርቷል፣ ወደፊትም ይሰራል። ይሄን ለማድረግ የምናባክነው ጊዜ የለም። ይሄን ለማድረግ የማናወጣው ሀብት የለም። ከመተኳኮሱ ቁጭ ብሎ መነጋገሩ አነስተኛ ጊዜ ስለሚወስድ እና አነስተኛ ዋጋ የሚያስከፍል ስለሆነ፣ አነስተኛ ዋጋ የሚያስከፍለውን የሕዝብን የልማትና የመልካም ማስተዳደር ፍላጎትን የሚጨምረውን ወንድማማችነትና እህትማማችነትን ከፍ የሚያደርገውና የአማራን ሕዝብ በኢትዮጵያ ብሔር ብሔረሰቦች ፊት ክብሩና ልዕልናውን ከፍ የሚያደርግ ማንነቱን የሚመጥን ስራ እንሰራለን። እሱን ማድረግ የሚያስችል ነገር ደግሞ አለ። የአማራ ሕዝብ ጥያቄ ምንድን ነው? የወሰንና የማንነት ተልእኮ ተሰጥቶ እየሰራን ያለ ነው። የህገ መንግስት መሻሻል፣ ስሁት ትርክት በምክክር ኮሚሽኑን ለመፍታት በዛ እናንተ ራሳችሁ ውይይት አድርጋችሁበት መፍትሄ እንዲያገኝ በመንግስት ደረጃ ተይዞ እየተሰራ ነው ያለው። ችግር የሆነው ጥያቄዎቹን በመፍታትና ባለመፍታት ሳይሆን ጥያቄዎቹን ወይ አይፈታቸው ወይ ለሚፈቱት አካላት እየሰሩ ላሉ እድል አይሰጥ። ዝም ብሎ መጮህ ነው ያለው። መከላከያ ሰራዊትን ከኋላ እና ከጀርባው መተህ ነው እንዴ የራያና የወልቃይትን ጉዳይ የምታስመልሰው? መከላከያ ሰራዊትን ከጀርባው መተህ ጎጥ ለጎጥ አስገብተህ ነው እንዴ የራያና የወልቃይትን ጉዳይ የምታስመልሰው? ምክንያትና ውጤቱን አውቀን ስራ ለመስራትና ሰላማችን ለማረጋገጥ መንቀሳቀስ ያስፈልጋናል የሚል ነው። በጣም መሰራት ያለበት እዚህ ከተማ ላይ ያልተሰራ ትልቅ የመልካም ማስተዳደር ችግር፣ ዝም ብሎ የሚንከባለል ግን ጥንክርክ የሚል፣ እኔ ባለሁበትም ጊዜ ጀምሮ ከ2007 ጀምሮ ያልተሰራ ስራ የአርሶ አደርን ማቋቋም የሚለው እዚህ ከተማ ላይ ትልቅ የመልካም ማስተዳደር ችግር ነው። በኢንቨስትመንት ምክንያት የተነሱ አርሶ አደርና የአርሶ አደር ልጆች ሌባ ሳይገባበት ይህን ለይቶ የማቋቋም ስራ በደንብ ትኩረት ተደርጎ መሰራት ይገባዋል። የአመራርና የመንግስት ሰራተኛ ጉዳይ አመራሩን ለማስተካከል እኛ እድላለን። መንግስት ሰራተኛውን ማስተካከል እናንተ በምትሉት መንገድ ግን ቀላል አይደለም። ለህዝቡ ውጤታማና ቀልጣፋ አገልግሎት ለመስጠት አጠቃላይ ሲቪል ሰርቪሱ ላይ ሪፎርም እየተሰራ ነው። በዛ ሪፎርም የሚመጣ ውጤት እንደተጠበቀ ሆኖ እስከዛው ድረስ የተለመዱትን የግምገማ መሳሪያዎች ይዘን እየገመገምን ለማስተካከል ጥረት ማድረግ ያስፈልጋል። በጊዜ አገልግሎት አለመስጠት አለ። አገልግሎቱን ያለ እጅ መንሻ መስጠት አለ። ግዴታዬ ነው ብሎም የማወቅና የመገንዘብ ችግር አለ። አሁን ያለውን ወቅታዊ ሁኔታም የመመገብ በዛ ላይ በቀጥታ የመሳተፍ ፍላጎት አለ። ይህን የሚያስቀር ስራ ለመስራት ጥረት እናደርጋለን። ከግብር ጋር ተያይዞ ያለው ትክክለኛውን ችግር በትክክለኛው አሰራር ይፈታል። ለምሳሌ አገር የሚያስለቅቅ የግብር አጣጣል እንዲኖር አንፈልግም። ነገር ግን ውስጡ የሚያስጮኸው ድንጋይ አለ፣ ወንዙ፣ ያንን ማጥራት ያስፈልጋል። ነገር ግን ሀቀኛ እና እውነተኛ ችግር ያለባቸውን በቅሬታ አፈታቱ እያየን እየፈተሽ የቅሬታ አፈታቱ የማይመልሳቸው ደግሞ እውነተኛ ችግሮችም ካሉ እንደ ከንቲባ ኮሚቴ ቁጭ እየተባለ እየታየ ውሳኔ መስጠት ያስፈልጋል፣ ህጋዊ አሰራሩን ተከትሎ። የማዳበሪያ ጉዳይ መጥቷል። አሁን የዚህ ዓመት እዚህ ተገዝቶ እዚህ ኮምቦልቻ ብዙ አለ። ከጅቡቲም እንደተሰማነው ርክክብ እንደተደረገ መረጃ ሚዲያ የምትከታተሉ ሰዎች አላችሁ። ነገር ግን ማዳበሪያ የሰላምና የጸጥታ ችግር አልነበረም አምናም ዘንድሮም አይሆንም። በወቅቱ ከየትኛውም ጊዜ በላይ ምናልባት በዚህ ዓመት የማዳበሪያ ጉዳይና በቀጣይ ጊዜ ችግር እንዳይሆን ተደርጎ እየተሰራ ስላለ እሱን በደንብ ለይተን ትኩረት አድርገን እንሰራለን። የባቡሩ ንግግር ይፈልጋል። ውድመቱ እየተሰላ ነው። መንግስት እየተደራደረ ነው። ያልከው ስጋት ሳይሆን የተጠየቀ ዋጋ አለ። እሱ በድርድር እየተደራደሩ ነው። እሱ እንዳለቀ የሚጀምርበት ሁኔታ ይኖራል። ከኛ የሚጠበቀው ቀረብ ብለን መከታተል፣ ምን ደረሰ የሚለውን የቤት ስራ ይዘን ሄደን እንሰራለን። የደሴና የኮምቦልቻ ተነል ጉዳይ ክቡራት አጎኘሁ የጀመሩት ነገር አለ። እሱን እውነት ለመናገር ጊዜ ኑሮን ነው። ጊዜ ኑሮን ማለት ብዙ ጊዜያችን አሁን በዚህ በሰላምና ጸጥታ ጉዳይ ነው። አመራር የምንሰበስበው የምናወያየው ለዛ እንደነዚህ ዋና ዋና ትልልቅ የልማት ጥያቄዎችን መመለስ የሚያስችል ጉዳይ ለይተን ለመስራት ምን ደርሷል የሚለውን የተጀመረውን ሂደት ፈትሸን እናንቀሳቅሳለን። የዲዛይን እና ሌሎች ነገሮች ያለቁ ነገሮች ያሉ ይመስለኛል። ከባቡሩ መጀመር ጋር ተያይዞ ሊሰራ የሚችልበትን ሁኔታ ለመፍጠር ከፌዴራል መንግስትና ከሚመለከታቸው አካላቶች ጋር የተጀመሩትን ነገሮች on አድርገን ለመንቀሳቀስ እንሞክራለን።